ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ውድ ኢትዮጵያውያን፣ በያላችሁበት ሰላምታ ይድረሳችሁ። ዛሬ እንግዲህ ከብዙ እህቶቻችን የደረሰኝን ጥያቄ መነሻ በማድረግ ስለ menopause ወይንም ደግሞ በአማርኛ ማረጥ ስለሚባለው ነገር አንስተን እንወያያለን። እንግዲህ ማረጥ ምንድን ነው የሚለውን በምንመለከትበት ጊዜ ሴቶች እህቶቻችን እድሜያቸው ከ45 ዓመት በላይ ሲሆን ከ45 ዓመት እስከ 55 ዓመት ባለው የእድሜ ክልል ውስጥ በሂደት የሚከሰት transition ወይም መሸጋገሪያ የእድሜ ክፍል ነው ማለት ነው። አንዳንድ እህቶቻችን ከዛም እድሜ ቀድሞ menopause ወይም ማረጥ ላይ ሊደርሱ ይችላሉ። በተለይ ከ40 እስከ 45 ዓመት እድሜ ያሉ እህቶቻችን ላይ የሚከሰት ከሆነ እንግዲህ early menopause ወይንም ደግሞ ትንሽ ቀደም ብሎ የመጣ menopause ይባላል ማለት ነው። Still እንደ normal ነው የምናስተናግደው። ነገር ግን አንዳንድ እህቶቻችን ላይ ከ40 ዓመት እድሜያቸው አስቀድሞ የሚመጣ ከሆነ ደግሞ እንግዲህ premature ነው ወይንም ደግሞ በተፈጥሮ መከሰት ካለበት እድሜ ቀድሞ የሚመጣ ነው ማለት ነው። እንግዲህ ይሄ በተለያየ ምክንያት ሊከሰት ይችላል። የተለያዩ ህመሞች አሉ ይሄንን ሊያደርሱ የሚችሉ። ለምሳሌ የካንሰር ታካሚዎች ኬሞቴራፒ ወይም ጨረር ሕክምና የሚደረግላቸው ከሆነ ቀድሞ ovary ያቸው fail ሊያደርግ ይችላል ወይም እንቁላል ማምረቱን ሊያቆም ይችላል ማለት ነው። እንቁላል ማምረቱን ማቆም ብቻም ሳይሆን ከእሱ ጋር ተያይዞ የኤስትሮጅን እና የ progesterone የሚባሉትን ሆርሞኖች የሚያመነጩበት ሂደት የሚተጓጎል ከሆነ እንግዲህ እድሜያቸው ከ40 ዓመት በፊትም menopause ውስጥ ወይንም ደግሞ premature menopause መከሰት ካለበት የእድሜ ክልል ቀድሞ ሊገቡ ይችላሉ ማለት ነው። ሌሎችም የተለያዩ ምክንያቶች አሉ early menopause ን የሚያመጡ። ከነዚህ መካከል ለምሳሌ በተለያየ ምክንያት በካንሰር ሕክምና ምክንያት ሊሆን ይችላል፣ ወይም በሌላ ምክንያት ሁለቱም ovary ዎች በቀዶ ሕክምና ከ40 ዓመት እድሜ በፊት የሚወጡ ከሆነ surgical menopause እንለዋለን። በማስወጣታችን ቀዶ ሕክምናውን ሰርተን እነዚህን እንቁልጢ ወይንም ovary የሚባሉትን በማውጣታችን ምክንያት የተከሰተ ነው ማለት ነው። ስለዚህ ዞሮ ዞሮ በ menopause ጊዜ ወይም በማረጥ ጊዜ ትልቁ የሚከሰተው ነገር አንደኛ እንቁላል ማምረታቸውን ያቆማሉ እነዚህ ovary የሚባሉት ኦርጋኖች። ከዛ በተጨማሪ ደግሞ ኢስትሮጅን እና progesterone የሚባሉትን ሆርሞኖች ማምረት ያቆማሉ ማለት ነው። እንግዲህ አንድ ሴት menopause ውስጥ መግባቷን በምን ታውቃለች ብለው ብዙ ሰዎች ጥያቄዎች ልከውልኛል። ትክክለኛና ቆንጆ ጥያቄ ነው። ብዙ የተለያዩ ምልክቶች አሉ። አንድ ሴት ወደዚህ ወደ menopause ወደሚባለው የእድሜ ክልል ውስጥ መግባቷን የምናውቅበት አንደኛ የወር አበባ መዛባት ይጀምራል። ድሮ በየወሩ የሚመጣ በየ4 ሳምንቱ ወይም በ28 ቀን የሚመጣው period አሁን መዘበራረቅ ይጀምራል። ወይ ቀድሞ መምጣትና በጣም frequent ሆኖ መብዛት ሊሆን ይችላል፣ ወይንም ደግሞ በጣም እየተራራቀ መምጣት ማለት ነው። ምናልባት ከ5 ሳምንት ከ6 ሳምንት በላይ የፈጀበት የሚመጣ ከሆነ ድሮ በ4 ሳምንት ብቻ የሚመጣው አንዱ ይሄ መገለጫው ምክንያት ነው። አንዳንድ ጊዜ ደግሞ ከ3 ሳምንትም እየቀደመ ቶሎ ቶሎ፣ ስለዚህ በወር ውስጥ ሁለት ጊዜ እስከ መምጣት የሚደርስ ከሆነ ይሄም ሌላው መገለጫ ምልክት ሊሆን ይችላል ማለት ነው። በአብዛኛው ግን የተለመደው እየተራራቀ